እንግዲህ የቡታጅራ ዩቲዩበሮች አዲስ አበባ ላይ ይገኛሉ። ሁላቸውም ጠቅልለው ገብተዋል። ደስ ይላል። አሪፍ ነው። ሀይሚዬ ቀበጧ ዛሬ ደግሞ ከቤዚ ጋር ተዋውቃለች። ለመጀመሪያ ጊዜ ሲተዋወቁ መሰለኝ እና ማታ ላይ ባበደ ቪዲዮ ጠብቁ ብለዋል። እንጠብቃለን እኛም። የሀይሚዬ ነገር ግን አያሳስብም? ቤተሰብ አያሳስብም? ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ደህና ናችሁ ወይ? አላችሁልኝ? ኖሩልኝ ኑሩልኝ በደስታ። ይህን ቪዲዮ ደግሞ ከወደዳችሁት ፈቃደኛ የሆናችሁ like like አድርጉኝ እና ቀበጧ እንደዚህ አዲስ አበባ ላይ ቅብጥብጥ እያለች ነው። ግን ያቺ የተባለችዋ ቀን ወይም 15 ወይም ደግሞ 10 ቀን የተባለችዋ ስትደርስ ስትመለስ እንዴት ነው? ሁላቸውም አዲስ አበባ ጠቅልለው ገብተዋል። ሀይሚዬ ወይኔ የኔ እናት ከምር የኋላውን ሳስበው አሳዘነችኝና አሁን ላይ በዚህ መልኩ ፍንድሽድሽ እያለች ነው። ከወንድሞቿ ጋር ትሯሯጣለች። ከትናንትና ደግሞ ሙቪን prank አደረገችው። የሀይሚ ቅመም እኮ አያልቅም መቼም። ከዛው በዛው አስባ አቅዳ የምታደርገው ነገር ግራ ነው ያጋባችው ሙቪን ትናንትና የተሰጣት ቀን እስከምታልቅ ድረስ እንደዚህ ቅመሟን እየቀመመች ታሰቃያቸዋለች። ከዛ በኋላ ደግሞ ትመለሳለች። ያው ትናንት ሁላችሁም አይታችኋል እንግዲህ ማርኬ የለቀቀውን ቪዲዮ ሁላቸውም መጥተዋል። ብሩኬም አልቀረም መጥቷል። ካሜራማኑ እሱ ነበረ እና ሁላቸውም ቀስ በቀስ እየመጡ ነው። ኤፊም አሁን ይመጣል፣ የለምለም ወንድም ማለት ነው። ሁላቸውም ሊሰባሰቡ ነው አዲስ አበባ። ሀይሚዬ ብቸኛ ሆና ልቀር ነው ማለት ነው። እና ያው እሷ መምጣቱ አይቀርም ትመጣለች ብዬ አስባለሁኝ። እና ዛሬ በሰፊው የሀይሚና የቤዚ ትውውቅ ነው። ቤዚ ራሱ ከሀይሚ ቅመምን እየተማረች ነው ማለት ነው። ባለፈው ኤፊን በ prank አሰቃይታው ነበረ። ፍቅረኛ አለህ አስቁምልኝ፣ ፍቅረኛን እንዳትደውልብኝ ብላ አሰቃይታው ነበረ። ሀይሚን የነካ እኮ በቃ ከሀይሚ አጠገብ የሆነ ሰው በጭራሽ prank የማይማር ሰው የለም። እና ትናንትና በደቂቃ እንዴት prank ኡን እንደቀያየረችባቸው በጣም ነው የሚገርመው። እና ሀይሚሻ የኔ ውድ የኔ ጣፋጯ እንጠብቃለን። በአዲስ ቪዲዮ ሊመጡ ነው ማታ በትውውቅ ቪዲዮ እንጠብቃለን።